ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 18 ጀምሮ ያለውን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነብላችኋለሁ። እንደዚህ ይላል። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔም የፈጠርሁትን ሕዝብ የመረጥሁትንም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁና የምድረ በዳ አራዊቶች ቀበሮችና ሰጎኖች ያከብሩኛል ይላል። ክብር ለእግዚአብሔር ይሁን። በዚህ ክፍል ላይ ይህንን ቃል የተናገረው ነቢዩ ኢሳይያስ ነው። ይህንን መልእክት ያመጣላቸው ሰዎች እነማን ናቸው ብለን ክፍሉን የተመለከትን እንደሆነ የእስራኤል ልጆች ናቸው። እነሱም የነበሩበት ሁኔታ ለ70 ዓመታት በባቢሎን ምርኮኛ ሆነው ተማርከው የነበረበት ጊዜ ነበር። በመዝሙር ላይ እንደምንመለከት ለ70 ዓመታት በምርኮ በነበሩበት ጊዜ ሁል ጊዜ ከባቢሎን ማዶ ያለችውን የተስፋቸውን ምድር ኢየሩሳሌምን እያሰቡ ያዝኑ ነበረ፣ ያለቅሱ ነበረ ይላል መጽሐፍ ላይ። ያም ብቻም ሳይሆን እስራኤላውያን በጣም የሚታወቁበት አንደኛው መታወቂያቸው ዝማሬ ነው። እስቲ ዝማሬ ነው በሉ እስቲ። ይኸው መዝሙር ታላቅን ስራ ይሰራል። እግዚአብሔር የተመሰገነ ይሁን። እኛም ዛሬ ዝማሬ ስናቀርብ እግዚአብሔር በዝማሬያችን ውስጥ አልፎ ድንቅና ታምራትን ያደርጋል። ስለዚህ መጥተው እንደዚህ ይሏቸዋል፣ እስቲ በባዕድ ምድር የአምላካችሁን ስም እየጠራችሁ ዘምሩልን ብለው ሲሏቸው እኛ ለአምላካችን በባዕድ ምድር ልንዘምር አይገባም ብለው መስንቋቸውን ቀብረው ሰቅለው ያለቅሱ ነበር ይላል። ለምን? በምርኮ ውስጥ ነበሩ። ነገር ግን እግዚአብሔር በነቢዩ አማካኝነት ከመምጣቱ በፊት ሁል ጊዜ አንድ ነገር ይላሉ። የሚሉት ነገር ምንድን ነው? እግዚአብሔር በአባቶቻችን ዘመን ባህርን ከፍሎ አሻግሮ ነበረ። በአባቶቻችን ዘመን እግዚአብሔር በምድረ በዳ መናን አብልቷቸው ነበረ። በአባቶቻችን ዘመን እግዚአብሔር ድንቅንና ታምራትን አድርጎ ነበረ። የታለ ያ እግዚአብሔር? ያ እግዚአብሔርማ በአባቶቻችን ዘመን ጥንት ብቻ ሰርቷል፣ አሁን አይሰራም ብለው ተስፋ ቆርጠው የጥንቱን እያሰቡ ሲናገሩ ሳለ እግዚአብሔር በነቢዩ መጣና እንደዚህ አላቸው፣ የፊተኛውን ነገር ምን አታድርጉ፣ አታስተውሉ። ሃሌሉያ ሃሌሉያ። እስቲ ጩሁና የኔ አምላክ በሉ እስቲ። ሕያው አምላክ ነው። እስቲ ከዚህ በላይ ድምፅ እጆቻችሁን አንሱና የኔ አምላክ በሉ እስቲ። ሕያው አምላክ ነው። ሁል ጊዜ የጥንቱን እያሰቡ አምላካችን በጥንት ሰርቶ ነበረ፣ ረድቶን ነበረ፣ አሻግሮን ነበረ፣ አግዞን ነበረ፣ ጠላቶቻችን መጥቶ ነበረ ብለው ያስቡ ነበረ። ነቢዩ ግን መጣና እንደዚህ አላቸው። እግዚአብሔር በነቢዩ መጣና የጥንቱን ነገር ምን አታድርጉ፣ አታስቡ። ሃሌሉያ ሃሌሉያ። የኛ አምላክ ሕያው አምላክ ነው። እስቲ የኔ አምላክ በሉ እስቲ። ግዴላችሁም እንደ ሕያዋን እጆቻችሁን አንሱና የኔ አምላክ በሉ እስቲ። ሕያው አምላክ ነው። የጥንቱንም ነገር አታስቡ። እነሆ ምን አደርጋለሁ? አዲስ ነገር አደርጋለሁ። ዛሬ በዚህ ቦታ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብና አእምሮ ያልታሰበ የሰማይ አምላክ እግዚአብሔር ለዚህ ጉባኤ ያዘጋጀው አዲስ ነገር አለ። ጩሁ አሜን በሉ እስቲ። ሃሌሉያ። አዲስ ነገር አደርጋለሁ። መቼ? አሁን። ይኸውላችሁ አንድ ትንቢት በዚህ ቃል ውስጥ ለእናንተ ልናገር። እግዚአብሔር ዛሬ የሌለውን ነገር በሕይወታችሁ አዲስ ነገር ያደርጋል። የሚያምን ሰው አለ? አጠገባችሁ ያለው ሰው ጨብጡትና ትንቢት ንገሩት። በሕይወት አዲስ ነገር ይሆናል በሉ እስቲ። ሃሌሉያ ሃሌሉያ ሃሌሉያ። ያልጠበቅነው ነገር፣ ያላሰብነው ነገር፣ ያልተዘጋጀነው ነገር፣ በእኛ አእምሮና በእኛ ልብ ውስጥ የሌለው ነገር እግዚአብሔር ዛሬ በዚህ ጉባኤ አዲስ ነገር ያደርጋል። የሚያምን ሰው አለ? አለ ወይ? ትናንትና በጣም ደስ ያለኝ ቢሾፕ ሲናገር ልቤ ላይ አንድ ነገር ቀረ። እግዚአብሔር መልካም ነገር እንዲያደርግልን ከፈለግን ማመን አለብን፣ መዘጋጀት አለብን። እግዚአብሔር ያደርጋል ብለን ካመንን እግዚአብሔር ያንን ያደርጋል ብሎ ሲናገር ሰማሁ። እውነት ነው። መዳኗንም በሰውነቷ አረጋገጠች ነው የሚለው። እግዚአብሔር ይመስገን። ዛሬ አዲስ ነገር ይሆናል። በሕይወታችሁ አዲስ ነገር ይሆናል። በታሪካችሁ።
ይሆናል። እስከ ዛሬ ባለው ዘመናችሁ ያላሰባችሁት፣ ያልጠበቃችሁት፣ ያልገመታችሁት፣ ወዳልገባችሁበት ነገር ውስጥ ዛሬ እግዚአብሔር ያስገባችኋል። የሚያምን ሰው አለ? አለ። እጆቻችሁን አንሱና አዎ እገባለሁ በሉ እስኪ። ተናገሩ። ይኸውላችሁ መንፈሳዊ ነገር የመጀመሪያው በአንደበት ውስጥ ነው የሚተገበረው። በቋንቋችን ስንናገረው ያንን ነገር confess ስናደርግ ይሆናል የሚል እምነት ውስጣችን ላይ ሲፈጠር እግዚአብሔር ለመስራት አይቸገርም። ሃሌሉያ! አዲስ ነገር በዚህ ጉባኤ ዛሬ ይሆናል። ያልጠበቅነው ነገር ይሆናል። በሰው አእምሮ ያልታሰበ እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ አዲስ ነገር በዚህ ጉባኤ ይሆናል። በሕይወታችሁ አዲስ ነገር ይሆናል። ጌታ እንደዚህ ያለ አዲስ ነገር ይሆናል። ብዙዎቻችን ባለፈው ታሪካችን አዝነን ሊሆን ይችላል። ብዙ ዋጋ የከፈልንበት፣ የቆሰልንበት፣ የተወጋንበት፣ የተመታንበት ታሪክ በሕይወታችን ሊኖር ይችል ይሆናል። አንድ ነገር ግን እግዚአብሔር ተናግሮኛል። እንደ እግዚአብሔር መልእክተኛ ነግራችኋለሁ። ያለፈውን ነገር አታስቡት፣ የጥንቱንም ነገር አታስተውሉ። እነሆ አዲስን ነገር አደርጋለሁ። ምን ማለት ነው? በአባቶቻችሁ ዘመን የምሰራ የነበርኩኝ እኔ አምላካችሁ እግዚአብሔር ዛሬም እሰራለሁ ነው ያለው። ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ይሁን። በሕይወቱ አዲስ አዲስ ነገር እንደሚሆን የሚያምን ሰው አለ? ይሆናል የሚል ይሆናል። ዛሬ አንድ እኔ ያልጠበቅኩት ነገር፣ በእኔ አእምሮ ውስጥ የሌለ ነገር ይሆናል የሚል ይሆናችሁ። እግዚአብሔር በእናንተ ሕይወት ውስጥ የሚያደርገው ነገር ቀላል የሚሆነው አምናችሁት በእምነት confess ስታደርጉ ነው። እኔ ዛሬ አምናለሁ። የሰራዊት ጌታ እግዚአብሔር አስደምጦኛል። አዲስ ነገር በዚህ ጉባኤ ይሆናል። አዲስ ነገር በዚህ ጉባኤ ይሆናል። ለዚህ ነው እንደዚህ ያለ፣ የኋላዬን እየረሳሁ አለ። ብዙ ክብር ያየ ሰው ነው። በአገልግሎቱ መጽሐፍ እንደሚናገር እስከ ሶስተኛ ሰማይ ድረስ የተነጠቀ ሰው ነው። መለኮትን የተመለከተ ሰው ነው። ጨርቁ የፈወሰ ሰው ነው። ወንጌል የሰበከ ሰው ነው። ብዙዎችን ያዳነ ሰው ነው። በአገልግሎቱ መጽሐፍ ላይ ብዙ ድንቅና ታምራት የተጻፈለት ሰው ነው። ግን ምን አለ? ያለፈውን በኋላ ያለውን እየረሳሁኝ በፊት ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። ዛሬ እንዘረጋለን። እስቲ እዘረጋለሁ በሉ እስቲ። ጩኹና እዘረጋለሁ በሉ እስቲ። ያለፈውን ነገር ምን አደርገዋለሁ? እተዋለሁ። ሃሌሉያ፣ ሃሌሉያ። ይኸውላችሁ እመኑ፣ እግዚአብሔር ዛሬ በእናንተ ሕይወት ውስጥ እንግዳ ነገር ያደርጋል። አነጋጋሪ ነገር ያደርጋል። ያልጠበቃችሁት ነገር ይሆናል። በታሪካችሁ ላይ በእናንተ አእምሮ ውስጥ የሌለውን ነገር እግዚአብሔር ያመጣዋል። ሃሌሉያ! ክብር ለኢየሱስ ይሁን። የሚያምን ሰው በዚህ መንፈስ ዛሬ አዲስ ነገርን ለመቀበል እንደተዘጋጀ ሰው እግዚአብሔር እነኚህን ባሪያዎችን ልኳል። በእነኚህ ባሪያዎች ውስጥ ዛሬ በእኔ ሕይወት አንድ ነገር ይሆናል። በእኔ ሕይወት ውስጥ አንድ ነገር ይሆናል። አዲስ ነገር ሳልቀበል አልወጣም በሉና እስቲ ተነሱና አጭር ጸሎት ከኔ ጋር እንጸልያለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና በእምነት ወገኖች ወደዚህ መንፈስ ውስጥ ያልጨበጣችሁትን ነገር በዚህ ምሽት እግዚአብሔር ያስጨብጣችኋል። ወዳልደረሳችሁበት የመንፈስ መረዳት ውስጥ፣ ወዳልደረሳችሁበት የመንፈስ ከፍታ ውስጥ እግዚአብሔር ዛሬ ያስገባችኋል። መግባት ይሆንላችኋል። ማምለጥ ይሆንላችኋል። መሻገር ይሆንላችኋል።